ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ጀዌ ወደ ሀገርህ ግባና አብረን ተደራጅተን ሀገራችን ኢትዮጵያ ላይ ዶሮ እናርባ። አዋጭ ነው፣ ለሀገርም ለሕዝብም የሚጠቅም ነው። የአንድ ወገንህ ምክር ነው። ጃ ወደ ቀልብ ተመለስ ያለውም አልጠፋም። ኦ ይህን ጥይት ቦምብ ጥይት ቦምብ የሚል ፕረስ ለመስማት በጣም ጓጉተን ነበር አለ አንድ ወንድማችን ቀጠሮው በተራዘመ ጊዜ። አባቴ ሕዝቡ በፖለቲካ አረዳዱ ካንተ ብዙ ኪሎ ሜትር ቀድሞ ሄዷል። ይህ ከሐሳብ ሜዳ ቤተሰቦች የተላከ አስተያየት ነው። Halkan gaarii ደህና ከረማችሁ ባጃጆች፣ ፓርቲ የሌላችሁ ቢኖራችሁም ፓርቲያችሁን የበላችሁ፣ ፓርቲያችሁን የከዳችሁ፣ ሌላ ፓርቲ መመስረት ያቃታችሁ፣ መረሳት የከበዳችሁ፣ ብቻ መቅረት ያስፈራችሁ፣ ego የሚያሳድዳችሁ የአራት ኪሎ ቅዠተኞች፣ የብልጽግና ወንበር የስቱዲዮ ወንበር የመሰላችሁ፣ ሕዝብን ለምትለቅሙት ፍርፋሪ ብላችሁ የከዳችሁ ይሁዳዎች ደህና አደራችሁ። አዳር እንዴት ነበር? የእኛን አዳር አዳር አይበለው። ለማንኛውም ነገ ስንገናኝ እንነጋገራለን። ስለምን ስለምንማ ትላንት መንግስት የለም ስትሉት የነበረውና ዛሬ ደግሞ የመንግስትን የመኖር ህልውና አምናችሁበት ተባብረን ካልጣልን ስለምትሉት መንግስት ነዋ። ደግሞ መስከረም 30ም እየመጣላችሁ ነው። እናማ ዛሬም ለብዙኛ ጊዜ ከመስከረም 30 በኋላ ብልጽግና የሚባል መንግስት የለም ለማለት አይደል እንዴ የምንሰበሰብ? መቼም ስለ ባህር በር ልንመክር፣ ስለ ልማት ልንወያይ፣ ስለ አባይ መጠናቀቅ የደስደስ ልንገባበዝ አይደለም። እና ለማንኛውም ነገ ስንገናኝ እንነጋገራለን። አዲስ አበባ እንዴት እንደምንመለስ እንመክራለን። በየብስ ይሻላል በባህር ወይስ በባቡር፣ በፈረስ፣ በጋሪ፣ በባጃጅ? አዎ በመስከረም እንቁጣጣሽን የመሰለ አዲስ መንግስት እንመሰርታለን። ከመስከረም 30 በፊት እናሸንፋለን። የዘይትና ውሃ ውህደታችንም እንደተንሳፈፈ ይቀጥላል። ገለቶማ እቅዳችንን ሰምተው ባጃጆችን ሊያስቆሙ ይችላሉ። ሞተሮቹንም ይከለክሉ ይሆናል። ድላችንን የሚያቆም ግን የለም። እንፍጠን። ነገ ማርፈድ አይቻልም። ነገ ያረፈደ ተዋረደ። መልካም እንቅልፍ። Halkan gaarii። አሃ ቀጠሯችን ተላለፈ እንዴ? አዎ ተላልፎባቸዋል፣ አልፎባቸዋል። የለቅሶው ድግስ ለሌላ ጊዜ ተላልፏል አሉ ኦቦ ጀዋር። የሚገርመው ባይተላለፍ ነበር። ትላንት ቀጠሮ ተሰጥቶ የነበረ ቢሆንም በእርጅና የደከመ አለ፣ ተስፋ የቆረጠም ሞልቷል፣ ያልሰማም ይኖራል። አዲስ አበባ መመለስ ቅዠት ነው ብሎ እርሙን ያወጣም አለ። ብቻ ኦቦ እንዳሉት መግለጫው ተላልፏል። ዳቦ መጋገሪያ ውስጥ ያለች አንድ ሳይንስ አለች። እርሾው በጥንቃቄ ከውሃ ጋር ተቀላቅሎ የሚጨመረው ተጨምሮ ተከድኖ ይቀመጣል። ትልቁ የዳቦ ወይም የኬክ ቅመም እርሾው ነው። ትክክለኛዋን ሰዓት ጠብቀህ ከሊጡ ጋር ካላቦካኸው ግን እርሾው ይበላሻል። ከሊጡ ጋር አብኩተህ ብትጋግረውም ዳቦው ይኮመጥጣል፣ ጨውጨው ይላል። እንዲህ አይነቱ በትክክለኛው ሰዓት ከሊጡ ጋር ያልተቦካ እርሾ በዳቦ ጋገራ ሳይንስ ተላለፈበት ይባላል። ኦቦ ጀዋርና ኩባንያው አልገባቸውም እንጂ የተላለፈው ጋዜጣዊ መግለጫው ብቻ አይደለም። ሰዎቹ ራሳቸው ልክ እንደ እርሾው የተላለፈባቸው ፖለቲከኞች ናቸው። ዕድሜ ተላልፎባቸዋል። እውነት ተላልፎባቸዋል። እድል ተላልፎባቸዋል። የሆነው ይሁን ብለን ብንጋግራቸውም ጣዕማቸው ይኮመጥጣል፣ ጨውጨው ይላሉ። የተላለፈበትን እርሾ ዳቦ ወይንም ኬክ ማድረግ አይቻልም። እነዚህም እንደዚያው ናቸው። በቃ ታልፎባቸዋል። አልሞት ባይ ተጋዳዮቹ ደግሞ ዛሬም ሌላ ቀጠሮ ከሀገርና ከሕዝብ ህልውና ተቆርቋሪዎች ስብስብ።
ለ press conference link አስቀምጠዋል። እየገባችሁ ቱሪናፋችንን ኮምኩሙ ብለው። ተጋባዡ ህዝብ ደግሞ ገና በግብዣው ልጥፍ ስር በ comment የሚልከው አድናቆት ሳቅን ያጭራል። ተዋናዮቹ እንኳ እየመረጡ ሳይሆን አይቀርም የሚያዩት። ባይሆን እኛ ጥቂቶቹን መርጠን እንሳቅባቸው፣ ማን ነው እንሳለቅባቸው። አንዳንዶቹ እንደውም ምክር ቢጤም አላቸውና ይጠቅማቸው ይሆናል። ጀዌ ወደ ሀገርህ ግባና አብረን ተደራጅተን ሀገራችን ኢትዮጵያ ላይ ዶሮ እናርባ። አዋጭ ነው፣ ለሀገርም ለህዝብም የሚጠቅም ነው። የአንድ ወገንህ ምክር ነው። ግድ የለም ሞክረው። ጃ ወደ ቀልብ ተመለስ ያለውም አልጠፋም። ኦ ይህን ጥይት ቦምብ ጥይት ቦምብ የሚል ፕረስ ለመስማት በጣም ጓጉተን ነበር አለ አንድ ወንድማችን ቀጠሮው በተራዘመ ጊዜ። የተራዘመበትን ምክንያትም የጠረጠረ አልጠፋም። የግብፅና የሻቢያን ዓላማ ለማሳካት የተደራጁ ባንዳዎች ያወጡት ነው። ላኪዎቹ ይዘቱን እየገመገሙ ነው። አባቴ ህዝቡ በፖለቲካ አረዳዱ ካንተ ብዙ ኪሎ ሜትር ቀድሞ ሄዷል። አጼ ከሃዲነትን የተቀዳጁትን ስብስቦች መቼም በአንድ ራስ ብዙ ምላስ መሆናቸውን ህዝቤ ያውቃልና ገና የስብስቡ አካል አይደለንም ብላችሁ ትክዳላችሁ። የበግና የተኩላ ምክር ሲል ከቀጠሯቸው ስር ተሳልቆባቸዋል። We don't care አያገባንም ያላቸውማ በሽ ነው። በመጨረሻም ግብፅና ሻቢያ ፈቀዱና የበግና የተኩላው ምክር ተካሄደ። የሀገሪቱን መንግስት ስልጣን በጉልበት ለመቀማት የሚንቀሳቀሰው ቡድን በቃል እያዋዛ መንግስትን ለመገልበጥ ሲያሴር አነጋ። አቶ ሽግግር አያሌው ስለ ስብስቡም ሰፋ ያለ ትንተና ሰጥተው ነበር። ከዚህ ቀደም አንዳቸው ሌላቸውን ሲተቹ ሲወቅሱና እገሌ ባለበት ሁሉ አልገኝም ሲሉ መቆየታቸውን አስታወሱ። ተመስገን አንድ እውነት አወሩ። ቀጠለና ኢትዮጵያ ውስጥ የተረጋጋ የፖለቲካ ሁኔታ ቢኖር አንዳችን ከሌላችን ጋር ጭራሽ መገናኘት አንፈልግም አለ። አይ ልደቱ የያዘ ይዞት የስልጣን ጉዳይ ሆኖበት እንጂ ጥላቻውን እንኳን መደበቅ አልቻለም። ስብስቡ የተጀመረው አንድ ፓርቲ አንድ መንግስት ለመመስረት አይደለም። ጉዳያችን አሁን ካለው አገዛዝ የመላቀቅ ጉዳይ ነው አለ። የፈረደበት የሽግግር መንግስት ተመስርቶ ዘላቂ ሰላም ሰፍኖ የሚል ህልምም አላቸው። ከዚያ በኋላ ይህ ጀማ የተለያየ ፓርቲ ሆኖ እንደሚታገል የነገሩን እንግዲህ ጋሽ ሽግግርና ቤተሰቡ ናቸው። አሁን ላይስ ሀገሪቱ ከጦርነት አዙሪት እንዳትወጣ በየጥጋጥጉ ጠብ እያጫራችሁ ያላችሁት እናንተ ናችሁ። ነገ አንዳችሁ ተሳክቶላችሁ ስልጣን ብትይዙ የሚፈጠረውን ጦርነት እንኳን እኛ እናንተ ሳታውቁት ቀርታችሁ ነው። ወደፊት እንዴት ችግራችንን አስታርቀን መቀጠል እንዳለብን እንወያያለን ስትሉ ወደፊት መቼ ነው? የስልጣን ሽሚያ ላይ ለስልጣን ሽሚያ ከተጫረሳችሁ በኋላ ሀገሪቱን ካፈረሳችሁ ወዲያ ወይስ የትም ፍጪው ስልጣኑን አምጪው ከዚያ ደግሞ እኔ ከሞትኩ ሰርዶ አይብቀል እያላችሁ ልትተርቱብን ነው? የተረት አለቆች ጀዋር ስልጣን ያስገኛል ካሉት ሽንት ቤትም ይገባል። ከዚህኛው ዱለታቸው ስር ካሉ የህዝብ አስተያየቶች ያየሁት ነው። የስብስቡ አንዱ ዓላማ ጠመንጃ የያዙ ሁሉ ወደ ብሔራዊ እርቅ እንዲቀርቡ መስራት መሆኑንም በየመሃሉ ሲተነትኑ ነበር። በእርግጥ እሱ አይሳናችሁም። ጠመንጃ ያዡን የሚያሰማራው ማን ሆነና? ግን ደግሞ የምክክር ኮሚሽኑን ዓላማ አትንጠቁ፣ ታጣቂዎቻችንን እናስቆማለን በሚል አስተካክሉ። በአጠቃላይ ስራ ፈቶ ቁጭ ብሎ ለሰማችሁ ሰው ዓላማችሁ ግልጽ ነው። በቃል የተሽሞነሞነ መፈንቅለ ስልጣን። ለማንኛውም መስከረም 30 ደርሷል። ተፍ ተፍ በሉ። ከግድቡ ምርቃት በኋላ በሰፊው እንጨዋወትበታለን። በሉ እናንተ ተኙ፣ ደህና ደሩ። ኢትዮጵያ ብዙ ስራ አለባት።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።